ኢዜማ የመንግስት ተሿሚ አባላቱ በያዙት ኃላፊነት እንዲቀጥሉ መወሰኑ ታውቋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በመንግስት የተሾሙ አመራርና አባላቱ በተረከቡት ስልጣን ይቆያሉ ሲል ወስኗል። ፓርቲው በፌስቡክ ገጹ ባወጣው መግለጫ ውሳኔው በአርባ ምንጭ ከተማ ለ2 ቀናት ተሰብስበው በነበሩት የፓርቲው መሪ ፕሮፌሰር ብርሃኑ ነጋና የፓርቲው ሊቀመንበር ዶክተር ጫኔ ከበደና ሌሎችም የፓርቲ ከፍተኛ አመራሮች የተሰጠ ውሳኔ ነው ተብሏል። ከስብሰባቸው ጎን ለጎን ከፌዴራል እስከ ወረዳ ባሉ የመንግስት መዋቅሮች ተካተው ህዝብን በማገልገል ላይ ከሚገኙ የፓርቲው አመራሮችና አባላት ጋር በስራ አፈጻጸምና በአደረጃጀት ጉዳዮች ላይ የተወያዩት ከፍተኛ አመራሮቹ ጉዳዩን በተመለከተም ውሳኔን አሳልፈዋል። በውሳኔው መሰረትም መንግስት አብሮ ለመስራት ያቀረበውን ጥሪ ተከትሎ በመዋቅሩ ተካተው ስልጣን ተረክበው ህዝብን በማገልገል ላይ የሚገኙ የኢዜማ አባላት አርአያ መሆን የሚችሉ ስለሆኑ በኃላፊነታቸው እንዲቀጥሉ መደረጉን መግለጫው ጠቅሷል። በመልካም ስነ ምግባር የታነጹ፣ ሌብነትን የሚጸየፉ፣ በስራ ትጋታቸውና በአፈጻጸማቸው ብቃት የተመሰከረላቸውና አርአያ መሆናቸውን እንዲቀጥሉም ማሳሰቢያ ተሰጥቷል። እንደ ፓርቲው ገለጻ ማለት ነው። ቻይና ከእንስሳት ወደ ሰው እየተላለፈ ነው በተባለ ቫይረስ መታመስ ጀምራለች። ቻይና ውስጥ ከእንስሳት ወደ ሰው የተላለፈ ነው በተባለለት አዲስ ቫይረስም የተያዙ ሰዎች ከ30 በላይ እንደሆኑ የሀገሪቱ ሳይንቲስቶች አሳውቀዋል። የቻይና ሳይንቲስቶች በርካታ ሰዎች የተያዙበትን ይህን ከእንስሳ ወደ ሰው የተላለፈ ነው የተባለ አዲስ የቫይረስ አይነት ለመለየት ጥረትም እያደረጉ መሆናቸውን ነው የገለጹት። በምስራቃዊው የቻይና ሻንዶንግና ሄናን ግዛቶች ውስጥ በሚገኙ 35 ህሙማን ላይ የተገኘው ይህ አዲሱ ቫይረስ ላንጊያ ሄኒፓ ቫይረስ ወይም ላይቪ እንደሚባል ተገልጿል። ምዕራባውያኑ ሩሲያውያን ጎብኚዎችን እንዲያግዱ ዩክሬን መጠየቋም ዛሬ ከተሰሙ አንኳር ጉዳዮች መካከል አንዱ ጉዳይ ነው። ሩሲያ የዩክሬን ላይ ጥቃት ከከፈተች በኋላ በርካታ ማዕቀቦችን ማስተናገዷ ይታወሳል። ሆኖም ከጦርነቱ በፊት እንደነበረ ሁሉ ወደ መደበኛው የሩሲያ ዜጎች አሁንም ድረስ አውሮፓንና አሜሪካን እንደልባቸው መጎብኘት ይችላሉ ነው የተባለው። ታዲያ የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ የምዕራባውያን መንግስታት ማንኛውንም የሩሲያ ዜጋ ሀገራቸውን እንዳይጎበኝ አግዱልኝ የሚል ተማጽኖን የተላበሰን ጥሪን አስተላልፈዋል። የቭላዲሚር ፑቲን ቢሮ ክሬምሊን በበኩሉ ጥሪው ንቀት የተሞላበት ምላሽን እንደሰጠ ነው መረጃዎች እየጠቆሙ የሚገኙት። ፕሬዝዳንት ቮልዲሚር ዜሌንስኪ ሩሲያውያን ፍልስፍናቸውን እስኪቀይሩ ድረስ በራሳቸው ዓለም ብቻ መኖር ይገባቸዋል፣ ሌላውን ዓለም ሊያውኩም አይገባም ሲሉ ነው ለዋሽንግተን ፖስት የተናገሩት። እንዲህ አይነት እገዳ መንግስት ጋር ግንኙነት ያላቸውን የሩሲያ አየር መንገዶች አሁን ከተጣለባቸው እገዳም በላይ ውጤታማ እንዲሆን ይረዳል ሲሉም ነው ቮልዲሚር ዜሌንስኪ የተናገሩት። ይህ የቮልዲሚር ዜሌንስኪ ጥሪ ድጋፍ የማግኘት እድሉ የጠበበ ሊሆን ይችላል የተባለ ሲሆን፣ ምክንያቱም ሩሲያ ከማዕቀቡ ባሻገር በዓለም ዙሪያ በንግድ የተሳሰረች እንደመሆኗ መጠን ሩሲያውያን ቱሪስቶች እንደ ግብጽ፣ ቱርክና የተባበሩት አረብ ኤሚሬትስን ባሉ ሀገራት በጥሩ ሁኔታ እየተስተናገዱም ይገኛሉ። የኢስቶኒያው ጠቅላይ ሚኒስትር ካጃ ካላስ በበኩላቸው በትዊተር ገጻቸው ባሰፈሩት መልእክት ለሩሲያ ቱሪስቶች ቪዛ እንዳይሰጥ ከቭላዲሚር ዜሌንስኪ ጎን በመቆም ተማጽኗቸውንም አቅርበዋል። ባለፈው ወር ደግሞ የላቲቪያው የውጭ ጉዳይ ሚኒስትር ለሰብአዊ ጉዳይ ከሚጓዙት በስተቀር የአውሮፓ ሀገራት ለሩሳውያን ቪዛ ከመስጠት መቆጠብ አለባቸው ብለው እንደነበር ይታወሳል። ከቀናት በፊት የሩሲያው ጎረቤት ፊንላንድ የሩሲያ ጎብኚዎችን ማገዷን እደግፋለሁ ብላለች። በቅርብ በአውሮፓ ህብረት በሚኖረው የውጭ ጉዳይ ሚኒስትሮች ስብሰባ ላይ ፊንላንድና ኢስቶኒያ ጉዳዩን ለንግግር እንደሚያቀርቡትም ይጠበቃል። የቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ የዜሌንስኪን ሀሳብ ያወገዙ ሲሆን ይህ ሊታይ የሚችለው በአሉታዊ ጎኑ ብቻ ነው ሲሉ ነው የተደመጡት። ሩሲያውያንን ወይም ሩሲያን ለማግለል የሚደረግ ማንኛውም ሙከራ ተስፋ ቢስ ነው ሲሉ ነው ቃል አቀባዩ የተናገሩት። አሜሪካ የአልሸባብን ተዋጊዎች ኢላማ ያደረገ የአየር ጥቃት መፈጸሟም ዛሬ የተሰማ አንኳር ጉዳይ ነው። የአሜሪካ ጦር በሶማሊያ ማዕከላዊ ሂራን ክልል በአልሸባብ ተዋጊዎች ላይ የአየር ጥቃት መፈጸሙን የሶማሊያ የመንግስት መገናኛ ብዙሃኖች ነው እየዘገቡ የሚገኙት። መገናኛ ብዙሃኑ እንዳለው ጥቃቱ የተፈጸመው የሶማሊያ መንግስት ጥያቄ ለአሜሪካ ማቅረቡን ተከትሎ ነው። የአየር ድብደባ ስለመፈጸሙ ግን የአሜሪካና አፍሪካ ወታደራዊ እዝ ምንም አይነት አስተያየትን እስካሁን አልሰጠም። የአሜሪካ ባለስልጣናት ከሰኔና በሐምሌ ወር በተፈጸሙ ሁለት የአየር ድብደባዎች 7 የጂሃዲስት ቡድን ተዋጊዎች መግደላቸውን መናገራቸው የሚታወስ ሲሆን ከቅርብ ወራት ወዲህ አልሸባብ በመንግስት ኢላማዎች ላይ የሚፈጸመው ጥቃት የጨመረ ሲሆን በቅርቡም ድንበር በመሻገር በኢትዮጵያ ድንገተኛ ጥቃት መፈጸሙ የቅርብ ጊዜ ትውስታ ነው። አሜሪካ ከዚህ ቀደም በተለያዩ ጊዜያት በአልሸባብ ቡድን ላይ ተደጋጋሚ ጥቃቶችን በሰው አልባ አውሮፕላኖች ስትፈጽምም ቆይታለች። በተለይም የቡድኑ አመራሮችን ኢላማ በማድረግ በመፈጸማቸው ጥቃቶች ከፍተኛ መሪዎቻቸውን ጨምሮ በርካታ የቡድኑ አባላትን መግደሏ ይታወሳል። ሐምሌ 13 ቀን 2014 ዓ.ም እስላማዊ ታጣቂዎቹ ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር ከተሞች የከፈቱትን ጥቃት ተከትሎ ከባድ ውጊያም ተካሂዶ ነበር። ከአልቃይዳ ጋር ግንኙነት አለው የሚባለው አልሸባብ ጥቃቱን የፈጸመው ሶማሊያ ከኢትዮጵያ ጋር በምትዋሰንበት ግዛት በኩል በሚገኙ የድ እና አቶ ላይ ነበር። ከኢትዮጵያ ጋር በሚዋሰኑት የሶማሊያ ድንበር አካባቢዎች ነበሩ በተባሉ የሶማሊያ ክልል ልዩ ፖሊስ አካላትም በተካሄደው በዚያ ከባድ ውጊያ በሁለቱም ወገን ጉዳት መድረሱን የአካባቢው ነዋሪዎችና ባለስልጣናት መናገራቸውን መዘገባችንም የሚታወስ ነው። በተያያዘ ዜና የአልሸባብ ታጣቂ ቡድን የቀድሞ መሪ የሆነው ሙክታር ሮቦ አዲስ በተቋቋመው ካቢኔ ውስጥ የሶማሊያ የሃይማኖት ጉዳዮች ሚኒስቴር በመሆን ባሳለፍነው ሳምንት ተሹሟል። የእርሳቸው ሹመትም የአልሸባብን ጽንፈኛ ርዕዮተ ዓለም ለመመከት የተደረገ ሙከራ እንደሆነ ተደርጎ ይወሰዳል ነው የተባለው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ጠብቃት።